የሻሸመኔ ከተማ ባሳለፍነው ወር ካስተናገደችው የጥፋት ድርጊት ወጥታ ወደ ቀደመ ድባቧ ለመመለስ የተለያዩ ስራዎች እየተከናወኑ ይገኛል። ከተማዋን ለማደብዘዝ ነዋሪዎቿን ደግሞ በሀዘንና በስጋት ውስጥ እንዲቆዩ የታሰበው የጥፋት ድርጊትን ለመቀልበስ አሁን ላይ ነዋሪዎቹና የከተማዋ አስተዳደር በሚያደርጉት ተቀራርቦ የመነጋገር ጅማሮ በአጭር ጊዜ ውስጥ ጥሩ ውጤት እያመጣ እንደሆነ ምክትል ከንቲባው አቶ ኢብራሂም ከድር ይገልጻሉ።
የተፈጠረውን ችግር ወደ ቦታ ለመመለስ ብዙ ስራዎች ተሰርቷል። ከዚህ ጋር ተያይዞ የመጀመሪያው ትልቁ ስራ ህዝብን ማወያየት ነው። ህዝብ በዚህ በደረሰው ችግር አንዳንዶቹ ተስፋ የመቁረጥ ሁኔታዎች ስለነበሩ መልሰን ህዝቡን በየደረጃው በየደረጃው መወያየት አለባቸው። በጉዳዩም በችግሩም ችግሩ ሰለባ የሚሆኑ ችግሩም የደረሰባቸው አካባቢ ተለይቶ ሰፊ ውይይት ተደርጓል።
ጠንካራና ተሻጋሪ የሀገር አንድነትን እውን ለማድረግ የተተኪ ወጣቶች ሚና ከፍተኛ ነው። በሻሸመኔ ከተማ ያገኘናቸው ወጣቶችም ከተማዋ ከተስተዋለው እኩይ ተግባር በአጭር ጊዜ ወጥታ የሰላም አየር እንዲተነፈስባት ለማድረግ የተጀመረውን የውይይት ሂደት አድንቀዋል።
እቺ የብሔር ብሔረሰብ ከተማን በዚህ ደረጃ አንጠብቃትም ነበር፣ ግን ሆኖ ተከስቷል። አሁን ምን መሰራት አለበት በሚለው ሁላችንም ወጣቶቹ ከዚህ ከተፈጠረም በኋላ ያለን የመነጋገር እንትን ሰፋ ብሎ የተካሄደበት ነው። ወጣቶች በአሁኑ ሰዓት በጣም በጣም እኛ ከሚባለው በላይ እያካሄድን እንገኛለን።
ሻሸመኔ ከነበረችበት ውጥንቅጥ እየተሻሻለች ያለችበት ሁኔታ ነው ያለው። ያው የከንቲባውም አስተዳደር የከተማውም ሰዎች ከነበረው ነገር አንጻር የወጣቱን ክፍል የዚህ ነገር ዋናው ተሳታፊ የነበሩ ወጣቱ ክፍል ስለነበር ሰብስቦ እንደማወያየትም የተሻለ ለውጥ አለ ከበፊት ነገር።
የከተማዋን ብሎም የሀገራችን ሰላም የማስጠበቅ ኃላፊነት አለብን ያሉት ወጣቶቹ ይህን ለመፈጸምና ዘለቄታዊ ሰላም ለማምጣት ግን ክልሉ ብሎም የከተማዋ አስተዳደር የጀመረውን የውይይት ባህል ከሻሸመኔ ወጣ ባሉ አካባቢዎችም አጠናክሮ ሊቀጥል ይገባል ይላሉ።
ህብረ ብሔራዊ የሆነ ወጣት ነው ያለው። የተለያየ ከተማ ተወላጆች ነን። እዚሁ ተወልደን ያደገን ልጆች እንደመሆናችን መጠን ሁሉንም ሰብስቦ ያለውን ነገር በማዕከል እንግዲህ ለችግሩ ተጋላጭ የሆኑትንም ለችግሩ በማቅረብ ወንጀለኞቹንም ሰብስበው በማቅረብ ከወጣቱ ጋር ተቀራርቦ ቢሰራ አሪፍ ነው ብዬ አስባለሁ።
የጥፋት ኃይሎች ተብሎ የተለዩ ሰዎች በሕግ መጠየቅ እንዳለባቸው ምስክርም እየወጣ ያለው ህዝቡ ነው። መረጃም እየሰጠ ያለው ህዝቡ ነው። ህዝቡ ወጥቶ መረጃ እየሰጠ ነው ያለው። ህዝብ ሳይሆን የጥፋት ኃይሎች ነው ተብሎ ከየት እንደመጡ የማይታወቁ አሉ። ከየት አካባቢ ነው የመጡት፣ ከየት የመጡ ተብሎ የማይታወቁ ኃይሎች ናቸው እዚህ ገብቶ ከተማውን ያቃጠሉት። ስለዚህ አብዛኛው core core የሆኑ ሰዎች አሁንም ተይዘው ወደ ህግ ቀርበዋል። ይሄ ከፌዴራልም ከክልልም አቃቢ ህጎች እየለዩ ነው ያሉት፣ መረጃም እየወሰዱ ነው ያሉት። Totally ያው ችግሩ ይፈታል ብለን እናስባለን። እንዳጠቃላይ
አንድነታችን አጠናክረን ችግሮችን በጋራ እየፈታን ከሄድን የከተማዋን እድገትና የነዋሪዎቹን ሰላም ማስቀጠል እንችላለን ያሉት አስተያየት ሰጪዎቹ ለዚህ ደግሞ የቀደመ የአብሮነትና የመያያዝ እሴቶችን ዞር ብሎ መመልከት በቂ ነው ይላሉ።
ተስማምተን በአንድነት መኖር ነው። ፈራ እግዚአብሔር ፈርተን ተስማምተን በአንድ መኖር አለብን።
ሁላችንም ተባብረን የጠፋበትም የተጎዳውንም መንግስት ብቻ አይደለም እኔም አለው ልንለው ይገባል። ወጣቶች በተለይ ወጣቶች ከጎን ሆነን
ወሳኙ የሆነውን የወጣቱን ህዝብ ህብረተሰብ አጣምሮ ሁሉንም እኩል በሆነ አሳታፊ በሆነ መልኩ እያወያየ ቢሰራ የመመለስ እድሉ ሰፊ ነው ብዬ አምናለሁ።
እኔ የሻሸመኔ ራዕይ ይመለሳል ብዬ አምናለሁ። ተስማምተን የምንኖር ከሆነ ራዕያችን ይመለሳል ብዬ አምናለሁ። እኔ በበኩሌ
ህዝቡ እንደ ትላንቱ እየተረዳዳ ነው ያለው። በገንዘብ እየተረዳዳ ነው ያለው። በሀሳብም ገንዘብ ያለው በገንዘቡ፣ ገንዘብ የሌለው በሀሳቡ፣ በ material ጭምር በየአካባቢው ገንዘብ እየሰጠ ህዝቡ መልሶ ለማቋቋም ትልቅ ስራ ነው እየተሰራ ያለው ማለት ነው። ይሄ ሊበረታታ የሚገባና እንደ ትልቅ እንትን የሚወሰድበት ነው።